ሲያውቁ ገለል ብለው ይሄዳሉ። እንዳላዩ አይተው በቃ ይሄዳሉ። አያነሱህም። የራሱን ጽድቅ ያቆመ ሰው እንዲህ ነው። መርዳት የሚባል ነገር አያውቅም። ምሕረት የሚባል ነገር አያውቅም። ፈሪሳውያን የሕግ የመቅደስ እኮ አገልጋዮች ናቸው። ሰው ሊጠቅሙ ሕግ ያነባሉ። አዎ፣ ለሰው የተሰጡ ናቸው፣ ሌዋውያን ናቸው። ነገር ግን እነሱ ነበሩ ቀድመው መጥተው ከዛ ከልዩ ናቁ፣ ሁሉ ናቁ። በቃ አመለጣቸው። ጥበብ ግን በልጆቿ ጸደቀች። በቀራጮች በደካሞች ጥበብ ጸደቀች። ምንም አያውቁም በተባሉት፣ ወደ መቅደስ ደጃፍ እንኳን በማይደርሱ፣ በተናቁት፣ በመንገድ ዳር አሉ። ሉቃስ 14 ላይ በስላቻ እነሱ ቤቴን ይሙሉ ብሎ ኢየሱስ እንደፈቀደላቸው፣ አንካሳ በተባሉ፣ እውር በተባሉ በእነሱ ጥበብ ጸደቀ። ዛሬም ጥበብ የጸደቀው ምንም በማያውቁ ሰዎች።
የተመሰረተ ጽድቅ አቁመን ወገኖች ሆይ ከምንጎዳ ለእግዚአብሔር ጽድቅ፣ የእግዚአብሔርን ጽድቅ አውቀን ለእግዚአብሔር ጽድቅ እንድንገዛ እግዚአብሔር ይርዳን። በሕግና በነቢያት የተመሰከረለት የእግዚአብሔር ጽድቅ ያለ ሕግ ተገልጧል። ይህም ኢየሱስ ክርስቶስን በማመን የሚገኝ ጽድቅ ነው። አዎ ዛሬውኑ ሕይወታችንን ለዚህ ጽድቅ፣ ኢየሱስ ክርስቶስን በማመን ለሚገኝ ጽድቅ አሳልፈን እንስጥ። ይሄ ጌታ የሞተልን ለዚህ ነው። በ right መንገድ፣ በትክክለኛ መንገድ ላይ እንዲያገኘን ወገኖች፣ እና ራሳችንን ለዚህ ጌታ እንስጥ። ትክክለኛ ሕይወት ያለው በዚህ ጌታ ነው። ኢየሱስ እስኪመጣ ድረስ የሰው ሕይወት በመብሰል አጠቃቀም ይሁን በማግኘት ይሁን በትክክለኛ መንገድ ላይ አልነበረም። ኢየሱስ የመጣው ሰዎችን በትክክለኛ መንገድ፣ በትክክለኛ አገልግሎት መስመር፣ በትክክለኛ የሕይወት አቅጣጫ ለመውሰድ ነው የመጣው። ኢየሱስ ያለው ሰው ምንም አይነት ይሁን በትክክለኛ መንገድ ላይ አለ። ቀስ እያለ ኢየሱስ ሕይወቱን እያሳደገ እየለወጠ እግዚአብሔርን ወደ መምሰል ይወስደዋል። ይህን ጌታ ወገኖቼ ሆይ እኛ እንከተለው። አዎ ይሄ ጌታ የእግዚአብሔር ጽድቅ ነው። ሰዎችን ሁሉ የሚያድን በሕግና በነቢያት የተመሰከረለት የእግዚአብሔር ጽድቅ ነው። ይህንን ጌታ አምነን ወገኖቼ ሆይ እገሌ ኃጢአተኛ ነው፣ ከኃጢአተኛ ጋር ሊውል ገባ፣ እሷ ኃጢአተኛ ናት ከምንለው ነገር ወጥተን እኔ ኃጢአተኛ ነኝ ብለን ለዚህ ጌታ ሕይወታችንን እንስጥ። ያኔ ይሄ ጌታ ሕይወታችንን ይለውጠዋል። እግዚአብሔር አምላክ ይባርካችሁ። እስቲ ይህን መዝሙር ከኔ ጋር አብረን ዘምረን እጸልያለሁ። እግዚአብሔር የተመሰገነ ይሁን።